እንደተለመደው የተለያዩ ታሪኮችን ይዘንላችሁ ተመልሰን መጥተናል። እኔ ሩት ሽመልስ እና ኢየሩሳሌም አበባ አብረናችሁ እንቆያለን።
አይ፣ ስማችን ያስታውቀን።
ማንም አያውቀንም እኮ። ዛሬ አጋጣሚ ትዝ ብሎኝ ነው፣ post ስንሰራ ትዝ አለኝ እና anyways ግን ዛሬም ታሪኮች ይዘንላቸው መጥተናል። ታሪኮቻችንን እናነባለን። Like፣ share ን subscribe ማድረግ ደግሞ እንዳትረሱ። ቤተሰብ ሆኖ የደወል ምልክቷን ተጫኑ።
አዎ፣ ተጫኑላት። እሺ፣ የመጀመሪያ ባለታሪካችን ወንድ ነው እና ባለትዳርና የሁለት ልጆች አባት ነኝ። በህይወቴ እግዚአብሔር ይመስገን ደስተኛ ነኝ። አሁን ግን ወንዱ ልጄ ከድሮም እኔን ብዙ አይቀርበኝም። በዚህ ባዝንም ወንድ ለእናቱ ያደላል ብዬ ነበር የማስበው። አሁን 16 ዓመቱ ነው። ለእኔ ያለው ጥላቻ እየበረታ መጣ። ጭራሽ ብትሞት ደስ ይለኛል አለኝ። ምናልባት ሱስ ጀምሮ እኔ ቁጥጥር ስላበዛውበት ይሆን ብዬ ለሳምንት ስራ ቆሜ እከታተለው ጀመር። ግን ምንም መጥፎ ቦታ አይሄድም። ደስ አለኝ። ክላሱ ገብቼ አንዳንድ ነገሮችን ማየት ጀመርኩ። Diary አገኘው። ላንብብ አላንብብ ከራሴ ጋር ሙግት ገባው። እናም ሳነበው ራሴን መቆጣጠር አቃተኝ። ዓለም ጨለመብኝ። እህቴ ልጄ ከሚስቱ ከእናቱ ፍቅር ይዞታል። ልጁ ከእናትየው ፍቅር ይዞታል።
ይሄ 16 ዓመቱ ልጅ ከእናቱ
ማለት ፍቅር ይዞታል። ቤት ውስጥ አጭር ልብስ ስትለብስ ያላትን ውበት እንደሷ አይነት ሴት አይቶ እንደማያውቅ፣ እኔ አብሬያት ስሆን እንደሚናደድ፣ ብሞት ደስ እንደሚለው ብቻ ብዙ ጽፏል። ህመሜን ለማንም ሳልነግረው ላቀርበው ጸበል ልወስደው ሞክሬ አልተሳካም። ዘመድ psychiatrist ስላለ እንዲቀርበው ብሞክርም አልተሳካም። ሚስቴ ላይም ሌላ ነገር እንዳይፈጥር ፈራው። እሱም ያሳዝነኛል። ለእሷ መንገር አለብኝ። ምንስ ነው ማድረግ ያለብኝ? እባካችሁ አማክሩኝ ይላል። በጣም ከባድ ነው።
በጣም።
በጣም ከባድ ነው።
ግን ይሄ በሽታ ነው።
አይ፣ በሽታ አይደለም። እያነበብኩ ነበር እንደ ሳይኮሎጂ እንትኖችን ማለት ነው። ማለት maybe እንደዚህ አይነት happen የሚሆንበት እንትን ሊኖር ይችላል ብዬ።
አለ፣ situation አለ።
ግን በሽታ ሳይሆን ማለት ነው።
ሳይኮሎጂ በሽታ ነው።
ምን እንዴት መሰለሽ፣ ወንዶች fire age ላይ ሲደርሱ እንደ ልጁ መጽሐፍ diary ላይ ጽፉትን ምናምን እንጂ አብዛኞቹ በሚባል ደረጃ ጥናቱ አጥንቶ እንደገለጸው ማለት ነው at some age እና ልጆች፣ ወንድ ልጆች በአባታቸው ይቀናሉ። የሚቀኑት ደግሞ በእናታቸው ነው።
እኔ እንደዛ ሳይሆን የማውቀው ድሮም ካነበብኩት ከሰማሁትም by nature ወንዶች ይሄ ወንድ ልጅ እናቱን ይወዳል የምንለው ከምር ስለሆነ ነው። ሴት ልጅ አባቷን፣ ምክንያቱም opposite sex attract ስለሚደራረግ። ግን ይሄ ነገር አንዳንድ ልጆች ላይ ያድጋል እና ወደ ፍቅር ደረጃ ይሄዳል።
Yeah፣ ግን ምን መሰለሽ፣ at some point ላይ ነው፣ ከዛ ይረሱታል።
እኮ ያልፋል።
በቃ ያልፋል።
ይሄ fire age ድረስ የሚቀጥል ነገር አይደለም። እስከ 5 ዓመት፣ እስከ 7 ዓመት፣ 8 ዓመት ነው። ምክንያቱም ይሄ የልጅነት የእናትነት ፍቅሩ እስኪገባቸው እስኪለይ
እንጃ። ነው። አድገውም happen ይሆናል babe፣ አድገውም happen ይሆናል። ይሄ ልጁ I think ትንሽ far away የወሰደው ምንድን ነው፣ አንዳንዶቹ በጣም እናታቸውን እንደሚወዱት አድርገው ያስባሉ ይላል። ማለት በጣም ስለምወዳት ነው እናቴ እንደዚህ አይነት feeling የሚሰማኝ፣ ስለዚህ በቃ just mother እና child love ነው ብለው እንትን ይላሉ። የዚህኛው ምን ሆነ መሰለሽ፣ one step ሄደ።
ልጁ እኮ ከሆነ እሱ እናቱን ያፈቅራታል።
Mind ኡን አሳምኖታል። በቃ አፍቅሬያታለሁ ብሎ።
እንደ እናት ሳይሆን እንደ ሴት ነው የሚያፈቅራት። አባቱንም የጠላበት ምክንያት እሱ የሚያፈቅራትን ሴት የወሰደበት ወንድ ነው እንጂ አይደለም።
Competition አደረገው።
ስለዚህ የዚህ ልጅ እኮ ይሄ normal ነው ያልፋል የምንለው phenomena ላይ አይደለም፣ አልፏል።
የእሱ አልፏል።
በ psychiatry level ጸበልም መውሰድ ሳይሆን እኔ I think ይሄ ከጸበልም ጋር ሳይሆን በስነ ስርዓት psychiatrist ጋር ወዶ even psychiatry በየጊዜው እየሄደ አላናግርም ካለ ይሄ እንደ አማኑኤል አይነት ቦታ ገብቶ መታከም አለበት። ምክንያቱም ልክ ነው፣ አባትየው ቢፈራ አይገርምም። እናትየውን የሆነ ነገር ቢያደርጋትስ፣ አባትየውን ቢገለውስ?
Point ደግሞ አንድ ከሰውየው የተረዳሁት ነገር ምንድነው፣ of course ይከብዳል ለእናትየውም እንደዚህ ብሎ መናገር፣ ግን ለእናትየውም ተናግረው እኩል መናበብ አለባቸው አባትና እናትየው ማለት ነው።
አዎ፣ እኔም ለእናትየውም ለዘመድ psychiatrist አለ ላለው even ዘመድ ከከበደ ለሌላም መናገር አለባቸው።
ምክንያቱም
እናትየዋ ማወቅ አለባት።
I think አይ ዘመድየው maybe በዚህ level ላይ ነግረው ይችል ይሆናል። ግን ነግሮ የሆነ ነገር ችግር እንዳለበት እንትን ስላለ ነው like ሰውየው የሆነ ሲያየው ምናምን የነበረው። ግን ይሄ ለእናትየው ምን ብዬ ነገራታለሁ ማለት like it's not normal።
አይ መነገር አለበት፣ ማወቅ አለባት። ራሷንም take care ማድረግ አለባት። ማለት አሁን it's scary፣ ዝም ብለሽ የምታልፊው ነገር አይደለም። ለአባትየውም ለእናትየውም ከባድ ነው። So
አለባበሷን እንድታስተካክል ስልሽ ይሄ ሰውዬ፣ ይሄ ልጅ ማለት ነው እስከ መጻፍ ደርሷል። ቁምጣ ስትለብስ እንደዚህ ትማርከኛለች፣ በዚህ ጋር ገብቶ ምናምን እያላ፣ ስለዚህ ይሄ እናትየው ቤት ውስጥ
I think እኔ point ኡ እሱ አይመስለኝም። እናትየው ብትሸፋፈንም ለልጁ ለውጥ የሚሰጠው አይመስለኝም።
ያ ግን ደግሞ ነው የምልሽ አይደለም፣ tempted ሊያደርገው ይችላል ነው point ኡ።
ያው ፍቅር ፍቅር ነው ሊሆን ይችላል።
ስለዚህ አንደኛ አለባበሷን ታስተካክል፣ ሁለተኛ ደግሞ like ከባልየው ጋር በትክክል ቁጭ ብለው መማከር መቻል አለባቸው። ምክንያቱም like ልጁን አሁን ላይ ሰውየው ለእናትየውም ሳይነግራት ዝም ብሎ የሚያይ ከሆነ like ከመጠን በላይ አልፎ የሆነ ያለልሽው መቆጣጠር የማትችይበት ደረጃ ላይ የሚደርስ ነው የሚሆነው።
እኔ Psychiatrist ጋር የወሰዱት ልጁም ራሱን ሳይለቅ ሌላም ይሄ እምነት ውስጥ ሳይገባ፣ ወደ ማበድ ውስጥ ሳይገባ psychiatrist ጋር ቢወስዱት።
Yeah፣ አሁን እያመነ ነው እኮ፣ literally ያ አምኗል፣ ፍቅር ውስጥ እንደሆነ አምኗል።
አምኗል። አዎ፣ Crime ም ሳይሰራ ምንም ሳይል this is normal እንዳልሆነ ማለት መቀየር የሚችል ነገር ነው። Reverse ማድረግ ይችላል።
ይቻላል።
እንደዛ ወስደው ቢያስመክሩት፣ ሕክምና ቢከታተል በቃ በስነ ስርዓት።
ያው psychiatrist ብታናግረው የተሻለ ነው። ምክንያቱም ከዚህ በፊትም አማኑኤል እና ምናምን የሚል መጽሐፍ ላይም እንደዚህ አይነት ታሪክ አንብቤ ነበር። ከእናቱ ፍቅር የያዛት ምናምን አለ፣ it happens።
አዎ
ግን psychiatrist ጋር ሲሄድ መጨረሻ ላይ እናታቸው መሆኗን ያምናሉ።
እኮ ነው።
Like it's normal።
ይሄንን እኮ ማሳመን ነው point ኡ። እሱ የሆነ point ላይ ነው የሳተው፣ እናት መሆኗን የሳተበት መንገድ አለ። ያንን point አግኝቶ መመለስ መቻለው። ይሄን ደግሞ professional የሆነ psychiatrist መስራት የሚችለው ነገር ነው። ዝም ብለን ጸበል ብንወስደው መንፈስ ነው ተብሎ ብዙ ለውጥ የሚሰጥ አይመስለኝም።
እንዲሁም እንትን ነው የሚያደርገው እንደዚህ አይነት ነገር by the way ጸበል ምናምን ስትወስጂ irritate ነው የሚያደርገው። ለምን psychiatrist አሁን ሲያናግርሽ እንደ ጓደኛም እየቀረበ like የተለያዩ ቴክኒኮችን ነው የሚጠቀመው። ልክ አንቺ ግን ጸበል ስትወስጂው ይሄንን ሰው ወይ mentally የሆነ ነገር ሆኗል ብለሽ ነው የምትወስጂው፣ የሆነ ነገር ችግር አለበት ብለሽ ነው የምትወስጂው፣ ሳያምንበት ማለት ነው።
አዎ፣ ችግር የለብኝም ብሎ የሚያስባል፣ በመጥፎም ሊያስበው ይችላል። የሆነ chance አግኝቶ ለእረፍት ቤት ሲመጣ ምናምን ያቺን አጋጣሚ ተጠቅሞ ከዛ የሚወጣበትን መንገድ ሊፈጣጠር ስለሚችል ጥሩ አይደለም።
እዛም ሊጠፋብሽ ይችላል እንጂ ጸበል ይዘሽ ሄደሽ ሊጠፋብሽም ይችላል። Anyways ብቻ ግን አስማምታችሁ እንዴትም ብላችሁ psychiatrist ጋር ወስዳችሁ የሚያስፈልገውን ክትትል ቢያደርግ የተሻለ ነው እንላለን።
ስለዚህ
እኛ ይሄን ሀሳብ ነው የምናጋራችሁ። እናንተ ደግሞ ያላችሁን ሀሳብ comment section ላይ ጻፉልን።
እንግዲህ comment አድርጉልን። ወደ ቀጣዩ ታሪክ ስንገባ ከፍቅረኛዬ ጋር 4 ዓመት በፍቅር ቆይተናል። በ4 ዓመት ውስጥም ብዙ ውጣ ውረዶች አልፈናል። አንድ የረጅም ጊዜ እሱን ከማወቄ በፊት የማውቃት የልጅነት ጓደኛ ነበረችኝ። በቃ ከእሱ ጋር ስላለኝ ጉዳይ እንዳለ ማማክረው እሷን ብቻ ነበር። ለእሱም አስተዋወቂያቸው ጥሩ የሚባል ጓደኛሞች ሆነው ነበረ። ልጁ ጥሩ የሚባል ባህሪ የሌለው ሰው ነበር። ብቻ ግን ሚያዝያ ላይ ለመጋባት ጥር ላይ ሽማግሌ ለመላክ ወስነን ጨርሰን ነበር። ጋብቻችንም በስርዓተ ተክሊል እንደሚሆን ተወስኗል። መካከላችን ላይ ከዛ በፊት ምንም አይነት ጾታዊ ግንኙነት አልነበረንም። እናም ህዳር ላይ ቤት ሰርቼ ጨረስኩኝ። መሬቱ የእሱ ነው፣ ከቤተሰቡ የተሰጠው መሬት ነው። ቤቱ ደግሞ የተሰራው በእሷ ብር ነው። ስለዚህም ከእሷ ጋር የቤት እቃዎች መገዛዛትና ማሟላት ጀመርኩ። በቤቱ ምርጫ ላይም በጣም ትለፋልኝ ነበር። ከዛ ግን ወደ ህዳር መጨረሻ ድንገት ታመምኩኝና surgery መሰራት ስለነበረብኝ ሆስፒታል ገባው። ፍቅረኛዬም በሆስፒታል ቆይታዬ አንድም ቀን መጥቶ አልጠየቀኝም። ያው ቢከፋኝም ሽማግሌ ስላላከ ቤተሰብን ፈርቶ ይሆናል ብዬ አልተቀየምኩትም ነበር። ከ15 ቀን ሕክምና በኋላ ወደ ስራዬ ስመለስ ጓደኛዬ ታማ ተጠራ። ማንም ስለሌላት ከስራ ወጥቼ ክሊኒክ ይዣት ሄድኩኝ። ውጤቱም አስደንጋጭ ነበር። የ3 ወር እርጉዝ እንደሆነች ተነገረኝ። ከዛም ታውቂ ነበር እንዴ ስላት አዎ አውቃለሁ አለችኝ። ታዲያ ለምን አልነገርሽኝም ቤት ስላት ቤቱን እያስተካከል ስለነበር ነው አለችኝ። ምክንያቷ ባያሳምነኝም እሺ ግን ፍቅረኛ ከሌለሽ ከማን ነው አልኳት። ሌላ ቀን እነግርሻለሁ፣ ሳላስበው ድንገት የተፈጠረ ነው አለችኝ። እኔም እሺ ብዬ ወደ ቤት ይዣት ተመለስኩኝ።
ሰውዬው እንዳይሆን ብቻ።
ከዛም ወደ ማታ ፍቅረኛዬ ጋር ደውዬ ያለውን ነገር ስነግረው በጣም አዘነ። የልጁን ማንነት ጠይቀነው እናዋራዋለን አለኝ። እሺ አልኩት። ከዛም ሽማግሌዎች እንደመረጠና 10 ቀን እንደቀረው አውርተን ተሰነባበትን። ከዛም በማግስቱ በጠዋት ደውሎ እቤት ነኝ ሲለኝ እኔ ደግሞ ለስራ ወደ site ወጥቼ ስለነበር አሁን አልችልም ከስራ በኋላ ስለው ምነው ከኔ ውጭ ኢንጂነር የለም አልሽ ብሎ ስልኩን ዘጋብኝ። ቢገርመኝም ስቄ ዝም አልኩት። ከዛ ከስራ ስወጣ ደውዬለት እቤት ከመሄዴ በፊት ወደ ሰራነው ቤት ሄድኩኝ።
እዛ ነበር። ተናዶ ይጠብቀኛል ብዬ ቢሆንም እሱ ግን አሪፍ በሆነ መንፈስ ተቀበለኝ። ከዛም ስለ ጓደኛዬ ወሬ ስጀምር አይ ስለ እሷ ሳይሆን ስለኛ ነው ማውራት ምፈልገው አለኝ። ምን ነው ቀኑ ሲደርስ ፈራህ እንዴ ምናምን እያልኩት ሃይላንድ ላይ የነበረ ውሃ ነበር አንስቼ ጠጣው። ፈጣሪ በሚያውቀው ከዛ በኋላ ምን እንደተፈጠረ አላውቅም። ራሴን ጠዋት በሱ እቅፍ ውስጥ ነው ያገኘሁት። ከክብሬም አሳንሶኛል። ለምን ግን ስለው ሰይጣን አሳስቶኝ ነው አለኝ። ብቻ ምን ልበላችሁ ራሴን ማረጋጋት ከብዶኝ ነበር። መቼም ያው ህይወት ይቀጥል የለ፣ ይቅር ተባባልን ልንጋባም ስለሆነ።
What the heck?
ሽማግሌዎቹም ሊሄዱ 4 ቀን ቀራቸው። በዚህ መሀል ረስቼው የነበረውን ጉዳይ ላወራት ጓደኛዬ ጋር ሄድኩኝ። ከዛ ከማን እንደሆነ ንገሪኝ ብዬ ሳስጨንቃት ከኔም ፍቅረኛ እንዳረገዘች አረዳችኝ። ማመን ነበር የቀረኝ። በተክሊል ላገባው ሽር ጉድ ስል የነበረው ፍቅረኛዬ አስረጋዡ ሆነና አረፈው። ከዛ አገኘሁትኝና ከእሷ ጋር እንደዚህ ማድረግ ሳያንስ እኔን አደንዝዘህ ያስነወርከኝ ግን ለምንድን ነው ስለው መስማትሽ ስለማይቀር ትተሽኝ እንዳትሄጂ ብዬ ነው አለኝ።
What? ያሟል እንዴ?
በቃ በቁሜ የሞትኩን የመሰለኝ። ከዛ ግን በአጭሩ ሁሉንም ትቼ ሀገርም ለቅቄ ስራ ቦታ ቀይሬ መኖር ከጀመርኩ አሁን 3 ዓመት አለፈኝ። አሁን ቤተሰቦቼ አግቢ ብለው ወጋችንን አሳይ ብለው ሰላም እየነሱኝ ነው። እኔ እንዴት አድርጌ ይህን ታሪክ ትቼ ወደ ሌላ ነገር ልግፋ? ቤተሰቦቼንስ እንዴት ላስረዳቸው?
እኔ by the way ማለት ነው መክሰስ ትችል ነበር። እግዚአብሔር he literally rape her።
አዎ rape ነው።
ይሄ ስለዚህ not concern እንትን አይደለም።
በዛ point ስትሆኚ ግን እንደዛ አታስቢውማ። ሽማግሌ ሊልክ 10 ቀን ነው የቀረው። ፍቅረኛሞች ናቸው። 4 ዓመት በፍቅር ጊዜ ያሳልፋቸዋል እና I think እዛ point ላይ ስትሆኚ እንደዚህ critically አታስቢው፣ critically አይገባሽም።
እኔ Literally እኔ እንዲሁም እንደኔ mind ማለት ነው፣ ማለት በቃ ሰው የራሱ አስተሳሰብ ነው ያለው። እኔ ከዛ በኋላ እንዲሁም date አላደረገውም። ለምን መሰለሽ? Literally እኔ እና እሱ 4 ዓመት date ስናደርግ ማለት ነው ይሄን ነገር እኮ ማድረግ ከብዶን አይደለም። Just ያለን ግብ አለን። በቃ እኔ እና እሱ በተክሊል መጋባት አለብን ብለን አስበናል አይደለ? ስለዚህ like why?
ልክ ነሽ።
He's stupid በጣም። Do you think that ማለት ከእሷ ጋር ቢያድር ጥላው አትሄድም ብሎ ነው ያሰበው?
ነው ያሰበው። ምክንያቱም ለዚህ ነገር ክብር ትሰጣለች፣ ቦታ አላት። ከማገባው ሰው ጋር ብቻ ነው እኔ አብሬ ማድረው የምትል ሰው ነች። ለዛም ነው 4 ዓመት ሙሉ ምንም ሳያረጉ የቆዩት። ይህንን ስላወቀ አንዴ ይህን ነገር ካጣችው፣ ክብሯን ካጣችው ተመልሳ ሌላ ወንድ ጋር መሄድ አትችልም ብሎ ነው ያሰበው።
አብረው ምን አይነት ግን አንዳንድ ሰው ግን ድድብና ይገልጸው።
ይሄ በጣም ድድብና ነው። የሰው ህይወትም ነው ያበላሸው። የጓደኛዋንም የእሷንም ህይወት ነው ያበላሸው። ግን ጓደኛዋ
ጓደኛዋ ምንም ህይወቷ ተበላሽ አይደለም። Why በይ?
በምን level ተበላሸ ብዬ አስባለሁ መሰለሽ? እዚህ ነገር ውስጥ መግባቷ ጓደኝነትን አሳጥቷታል፣ ህይወትንም አሳጥቷታል።
እና እኮ She's stupid.
ግን እሷ ራሷ የራሷ የቻለ በጣም ችግር አለ፣ ጥፋተኛ ነች ከሱ ባላነሰ።
እንጂ በጣም
ግን ጓደኛዋ ደግሞ ጭራሽ ሌላ ጥፋቷ ምንድን ነው? ቀድማ መናገር ነበረባት።
ነበረባት። አይ ነው።
The moment እርጉዝ መሆኗን ስታውቅ ወይ ማስወረድ ነው። ምክንያቱም ይሄ ጣጣ እንዳይመጣ
ነው መናገር ነው እንጂ ልጅቷን ከዚህ consequence ቢያንስ ታድናት ነበር።
ለምን መሰለሽ? አዎ፣ ግን even ጓደኛዋ 3 ወር ሙሉ ደብቃ የያዘችው መቼስ ወይ ሰውየውን ታፈቅረዋለች ማለት ነው።
እንዲያው አምናለች ልጁን ለመውለድ።
ለመውለድ ወስናለች ማለት ነው።
አዎ እንዴ
ይህን ከወሰነች ይህን ካመነች ደግሞ መናገር ነበረባት።
አይ ነው።
If not እንደምትለው ግን ተሳስታ የአንድ ቀን ስህተት ከሆነ ወይ ከተማ ለቃ መሄድ ነበረባት ወይ ምናምን ወይ ደግሞ ከሌላ ሰው ነው ያረገዝኩትን ማለት ትችል ነበረ። ግን
ማለት ይሄ it's not like እኔ ደግሞ ምን ብዬ እንደማስብ ልንገርሽ ሩት፣ it's not like ይሄኛውን ደብቀሽ የምትደብቂው ነገር አይደለም። ነገ ከነገ ወዲያ even አግብቷት ይሄ ሰውዬ አግብቷት ነገ ከነገ ወዲያ ልጅ አለው፣ በቃ ይመጣል ያ ልጅ።
አለው
ከዛ ደግሞ ልጁ መጥቶ ደግሞ it's not like ከሌላ ሴት አይደለም የወለደው፣ ከጓደኛዋ ነው።
ጓደኛዋ ነው።
Like time ኡ በጣም እየረዘመ ይምጣ እንጂ መታወቁ አይቀርም።
እሱ ልክ ነው።
ግን ይሄ like እኔ point ኡ ምንድን ነው? ይችን ሴትዮ ከእንደዚህ አይነት እንትን ውስጥ ታድናት ነበር ቢያንስ በቃ።
At least ከመደፈሩ ትድን ነበር።
ከዛ ደግሞ even እንደዚህም ብታደርግ ልጅቷ ያኔ ውሳኔው የራሷ ነበር የሚሆነው። በቃ ሰምታ አልወሰነችም።
እሱማ ነው እኮ ቢነገራት ታስብበታለች።
በቃ
ላግባ ወይስ አላግባ፣ ከዚህ ሰውዬ ጋር መኖር እችላለሁ ወይ አልችልም የሚለውን ራሷ ትወስን ነበረ።
በቃ
ይሄ actually ልጅቷ ጎበዝ ልጅ ነች። አሁንም ወስና ወጥታለች፣ ህይወቷን አድናለች።
በጣም
ማለት ከእንደዚህ አይነት ሰው ጋር ተጋብተሽም ጥሩ ትዳር አይኖርሽም፣ ደስተኛ መሆንሽ አትኖሪም።
እንዴ ነገ ከነገ ወዲያ ከጓደኛሽ ጋር cheat ያደረገ ሰውዬ አስቢ።
ጭራሽ ደግሞ ጥተሽኝ እንዳትሄጂ ብሎ ከአንቺ ጋር እንደዚህ ያደረገ ሰው ጥሩ ህይወት እንደማይሰጣት እርግጥ ነው።
እሺ
ስለዚህ ጥላ መሄዷ ህይወት አዲስ መጀመሯ ትክክል ነች። ይሄ ጥሩ ውሳኔ ነው። ግን በህግ መጠየቅ ይችሉ ነበር።
ይችሉ ነበረ። ግን I think at that moment ማንም ሴት ቢሆን እንደዛ ነው የሚያስበው።
አዎ፣ of course ይችላሉ። እንደዛ አላሰበችም።
በቃ
ሲጀምር ምንድነው
4 ቀን የቀረው ሽምግልና ሊላክ ምናምን።
Point ኡ እሱ ነው አንደኛ። ሁለተኛ ደግሞ she literally forgive ካደረገችው ለእንደዚህ አይነት እንትንም ዝግጁ አልነበረችም I think ለመካሰሱ። አሁን ላይ ግን
አትሆንም እንጂ ይሄ ነገር እኮ የከበደው ጓደኛዋን እንዳስረገዘና ይሄንን ያደረገው እሱን አቅዶ መሆኑን በማወቋ ነው። ይሄን ባታውቅ ኖሮማ በቃ እግዜር አላለውም በተክሊል ሊጋቡ ነበረ፣ እሱ ይቀራል እንጂ መጋባታቸው አብረው መኖራቸው ምናምን የሚቀጥል ነበረ።
አይቀርም ነበር። አሁን ላይ ግን like በጣም ከብዶኛል ማለት እንደዚህ I think እንትኑ መሰለኝ የከበዳት betrayal ኡ በጣም ተከድታለች በጓደኛዋ በሱም እና
አዎ፣ አዲስ ህይወት ለመጀመር ሌላ ሰው ለማመን በጣም ከባድ ነው። ያው ቤተሰብ ደግሞ ልክ ነው፣ ልጆች እንዲያገቡ እንዲወልዱ ነው የሚፈልጉት። ወግ ማዕረግ የሚባለውን ነገር ይመኛሉ። ግን ይሄን ያክልም ለእነሱ pain ኡ ላይገባቸው ይችላል። አመት አለፋ፣ 2 አመት አለፋ፣ አይበቃሽም፣ አትረሺውም ምናምን ሊሉ ይችላሉ። ግን በጣም ከባድ ነው። 3 አመት ትንሽ ጊዜ ነው።
Betrayal በጣም Hard ነው። ግን ደግሞ ምንድነው like 3 አመት ማለት of course ትንሽ ነው፣ ግን ደግሞ ከዚህ በኋላም እንደዚህ እያዘነች በሱ ውስጥ እየኖረች መኖር የሚጠበቅባት አይመስለኝም።
አዎ ይመስለኛል። Move on ማድረግ የተሻለ ነው። ቦታውን ብቻ ሳይሆን mentally እሱ ይህን ስላረገ፣ ጓደኛሽ ይህን ስላረገች ሌሎች ሰዎች ያደርጋሉ ማለት አይደለም።
ማለት አይደለም። አይ ነው።
ሌሎች የተሻሉ በጣም ብዙ ጥሩ ሰዎች አሉ በዓለም ላይ። So ለአንቺም የሚሆን ጥሩ ሰው ሊመጣ ይችላል፣ ይመጣልም። ግን ይህን ነገር የምታገኘው እድል ስትሰጥ ነው። ራሷን ደብቃ ራሷን ዘግታ ከኖረች ይህ እድል ሊፈጠር አይችልም። ስለዚህ እድል መስጠት መቻል አለብሽ። እድል ሰጥተሽ መሞከር ነው። በ process ሁሉም ነገር ይመጣል። አንዳንዴ በዚህ ሰውዬ betrayal እና በጓደኛሽ betrayal ምክንያት የአንቺ ህይወት ተበላሽቶ ወይ እድሜ ዘላለምሽን single ሆነሽ መኖር ምናምን አይጠበቅም። ስለዚህ እነዚህ ነገሮች በማድረግ ራስሽን በማዘጋጀት ቀስ በቀስ ቀስ በቀስ በ process የሚመጣ ነገር ነው። ቀስ በቀስ እያልሽ እየሞከርሽ እንግዲህ መሻሻልና መስተካከል የሚችል ነገር ነው።
ማምጣት ይቻላል። አንድ እሱ ሌላው point ደግሞ ማለት ነው like እንዲሁም እግዚአብሔር በጣም ጠብቆሻል። እውነት ለመናገር ማለት ቢሆንስ
ገብተሽበት ቢሆንም like ጓደኛሽ ባትነግርሽ ሽምግልና ተልኮ ተጋብታችሁ ቢሆንስ?
እንዲ እንዴ ማለት እንትኑ ይሄ ክህደቱ day to day ነው የሚመጣው። ገባሻ? ልጁ አድጎ ልጅ እንዳለው ስታውቂ፣ አሁን ከጓደኛሽ እንደሆነ ስታውቂ፣ ከዛ ደግሞ በዛ ሰዓት እርግጠኛ ነኝ ልጅ ይኖርሻል፣ የራስሽ ልጅ ይኖርሻል። እና ይሄ አንድ እንደዚህ አይነት ትዳር ውስጥ ከገባሽ በኋላ ለመውጣት በጣም ከባድ ስለሚሆን like በጣም
ከእንደዚህ አይነት ነገር ጋር ችለሽ መኖር ትገደጂ ይሆን ነበር ለልጆቼ በሚል ምናምን።
በጣም አይ ነው።
ከዛ ይሄ በጣም የተሻለ ነው። በ process betrayal ኡም ይጠፋል በቀስ በቀስ።
አዎ ሊጠፋ የሚችለው ደግሞ ምንድን ነው የኔ የምትዩን ሰው ይዘሽ የተሻለ ኑሮ መኖር ስትጀምሪ like ጥሩ አንድ ሰው እኮ ጥሩ ሲያደርግልሽ ነው መጥፎ ነገሮችን መርሳት የምትጀምሪው።
የምትረሺዋ።
እና it's okay ያለፈ አለፈ ብለሽ ራስሽን አሳምነሽ እንግዲህ የራስሽን ህይወት መጀመር የተሻለ ነው ብዬ አምናለሁ እኔ።
አዎ እንግዲህ ተመልካቾቻችንም ተከታታዮቻችን እናንተም እንግዲህ የምትሰጧት ሀሳብ አስተያየት ካለ comment አድርጉላት፣ ይደርሳታል።
ነው።
እንግዲህ ለዛሬ ያዘጋጀናቸው ታሪኮች እነዚህ ነበሩ። ቀጣይ በሌላ ታሪኮች እንግዲህ እንመለሳለን።
አዎ like፣ comment እና share እንዲሁም subscribe ማድረግ እንዳትረሱ።
ማድረግ እንዳትረሱ።
ቻው።